አንጋፋውና አወዛጋቢው ፖለቲከኛ አቶ ልደቱ አያሌው ወደ ፖለቲካው መድረክ ተመልሰዋል። አሁን ስላለው የሰሜን ኢትዮጵያ ጉዳይም አስተያየታቸውን ጽፈዋል። አስተያየታቸው እንዲህ ይላል። በጤና ችግርና ተመሳሳይ ነገርን ደጋግሞ መናገርን በመሰልቸት ምክንያት ላለፉት 5 ወራት ገደማ ራሴን ከመገናኛ ብዙኃን አርቄ ነበር። በእርግጥ አሁንም ቢሆን ከነበርኩበት በተሻለ የጤና ሁኔታ ላይ አይደለሁም። ሆኖም ሰላማዊ መፍትሄ ተፈልጎ ትውልድን እያስጨረሰ፣ ሀገርንና ሕዝብን እያደህየ፣ አንድነትን እየበጣጠሰ ከሚገኘው ከወቅቱ የእርስ በርስ ጦርነት ጋር በተያያዘ የሻዕቢያ ጦር በሙሉ ኃይሉ ኢትዮጵያን ዳግም መውረሩን በዜና ስሰማ ክስተቱን በዝምታ ማለፍ ተሳነኝና በጉዳዩ ዙሪያ ያለኝን የግል አመለካከትና አቋም በዚች አጭር ጽሑፍ መጣጥፍ ለመግለጽ ፈለግኩ ይላሉ። ቀደም ሲል በተለያዩ የመገናኛ ብዙኃን በተደጋጋሚ ለመግለጽ እንደሞከርኩት ወቅቱ ኢትዮጵያን ከአርቆ አሳቢነት፣ ከሀገር ወዳድነት፣ ከሕዝብ አብሮነት፣ ከስብዕናም ሆነ ከሞራል አኳያ በዝቅጠት ደረጃ ላይ የምንገኝበት ነው። ይህ ባይሆን ኖሮ የኢትዮጵያ ሕዝብ ቁጥር አንድ ታሪካዊ ጠላት ከሆነው ከኢሳያስ አፈወርቂ ጋር አብረን የራሳችን አካል የሆነውን የትግራይን ሕዝብ ለማጥቃት መሞከር እንኳንስ በተግባር ልንፈጽመው ቀርቶ በሀሳብ ደረጃ ሊነሳና ልንወያይበት የሚገባ ቁም ነገር አልነበረም። በዚህ ዘመን ይህ መሆኑን ሳስብም በግሌ የወቅቱ የፖለቲካ ሂደት አካል በመሆኔ እጅግ ጥልቅ የሆነ ሀዘንና ከፍተኛ ቁጭት ይሰማኛል። ከሌሎችም ሆነ ከራሳችን ሀገር የፖለቲካ ታሪክ እንደምንገነዘበው በአንድ ሀገር ውስጥ የእርስ በርስ ጦርነት ሲከሰት ተፋላሚ ወገኖች አንዱ በሌላው ላይ የበላይነት ለማግኘት ሲሉ ከውጭ መንግስታት የገንዘብ፣ የትጥቅ፣ የባለሙያ፣ የስልጠና ወይም የዲፕሎማሲ ድጋፍ ለማግኘት መሞከራቸው የተለመደና የሚጠበቅ ነው። ነገር ግን በጠላትነቱ ከሚታወቅ አንድ የጎረቤት ሀገር መንግስት ጋር በአንድ የጦርነት ግንባር ተሰልፎ የራስን ሀገርና ሕዝብ በግልጽ መውጋት ያልተለመደና የማይገባ ድርጊት ብቻ ሳይሆን እጅግ አሳፋሪ የሆነና የተሳሳተ አዲስ የታሪክ ክስተት ነው። ኢትዮጵያውያን በጎላ ሁኔታ የምንታወቅበት ታሪክ የውጭ ወራሪ ኃይል ሲመጣብን የውስጥ ልዩነቶቻችንን ወደ ጎን በመተውና በአንድነት በመቆም ሀገርን ከጥቃት በመከላከል ነው። ከጠላት ጦር ጋር በአንድ ግንባር ተሰልፎ የራስን ግዛትና ሕዝብ መውረር የእኛ መንግስታት ታሪክ መገለጫ ሆኖ አያውቅም። ከጠላት ጋር ተሰልፈው ሀገርን የሚወጉ አንዳንድ አካባቢያዊ ኃይሎች ወይም ግለሰቦች በየዘመኑ ባይጠፉም በስልጣን ላይ የሚገኝ የአንድ ሀገር መንግስት ራሱ የሚያስተዳድረውን ሕዝብ ጠላት የሆነ ሌላ የውጭ ኃይል ጋብዞና በራሱም ሆነ በጠላት ግዛት በኩል በአንድ ግንባር አብሮ ተሰልፎ ሲወጋ ማየት ግን በዶክተር አብይ ዘመን ብቻ ሲሆን የታየ አዲስ ክስተት ነው። ይህ ክስተት የአሁኑንም ሆነ የመጪውን ትውልድ አንገት የሚያስደፋና አሳፋሪ የታሪክ ገጽታችን ሆኖ ሲወሳ የሚኖር ነው። አንዳንድ በጭፍን የህዝብ ጥላቻና በስልጣን ስም የታወሩ ግልብ የፖለቲካ ሰዎችና ማህበራዊ አንቂዎች የትግራይና የትግራይን ህዝብ የኢትዮጵያ አካል እንዳልሆነ በመቁጠር የወቅቱን የሻዕቢያ ወረራ በትግራይ ወይም በህወሀት ላይ ብቻ የተቃጣ እንደሆነ፣ ይህን የሻዕቢያ ጣልቃ ገብነት ሀገርን የሚጠቅም ድርጊት እንደሆነ አድርገው እንደሚያዩት ግልጽ ነው። ሆኖም ከጊዜያዊ የጥላቻ ስሜት ርቆና የሀገርና የህዝብ ጥቅምን አስቀድሞ ሁኔታውን ለመገንዘብ ለሚፈልግ ለማንኛውም ቀና ዜጋ የወቅቱ የሻዕቢያ ወረራ በኢትዮጵያ ላይ የተቃጣ ጥቃት ከመሆኑም በላይ ኢትዮጵያን እስከ ወዲያኛው መዳን በማትችልበት መጠን የማፍረሱ ሴራ አካል መሆኑን መገንዘብ አይሳነውም። በግልጽ ሊናገሩት ባይደፍሩም ፕሬዝዳንት ኢሳያስን የኢትዮጵያ ችግሮች የመፍትሄ አካል አድርገው ለማሳየት የሚሞክሩት ፖለቲከኞችም ይህንን እውነታ ይረዱታል። ሆኖም የእነዚህ ኃይሎች ፖለቲካ ሲበዛ በትግራይ ህዝብ፣ ሲያንስ ደግሞ በህወሀት ላይ ባላቸው የጥላቻ አስተሳሰብ ላይ ብቻ የተንጠለጠለ በመሆኑ ከምክንያታዊነት ጋር የተጣላ ነው። እነዚህ ፖለቲከኞች ለጥላቻ ያላቸው ተገዥነት ለሀገሪቱና ለህዝቡ አለን ከሚሉት ፍቅር የበለጠ በመሆኑ ምክንያት ገሃድ የሆነውን ሀቅ በጭፍን ሊክዱት መርጠዋል። በአሁኑ ወቅት በትግራይ የሚካሄደው ጦርነት በእርግጥም ከኢትዮጵያ ህልውናና ደህንነት ጋር የተያያዘ ፍትሐዊ የህዝብ ጦርነት ቢሆን ኖሮ በቀላሉና በአጭር ጊዜ በመንግስት አሸናፊነት በተጠናቀቀ ነበር። የዶክተር አብይ መንግስት ከሀገሪቱ የቆዳ ስፋት፣ የህዝብ ብዛትም ሆነ የሀብት ልኬቱ ከ5% ያልበለጠ ድርሻ ያለውንና በራሱ ግዛት ስር የሚገኘውን የትግራይ ክልል በራሱ አቅም መቆጣጠር ተስኖት ያለምንም ሀፍረት ከሻዕቢያ ጨፍጫፊ ሰራዊት ጋር ተባብሮ የራሱን ሀገርና ህዝብ ለመውረር የተገደደው ያለ ምክንያት አይደለም። ይህ የሆነው ጦርነቱ ከጭፍን ጥላቻና ከፖለቲካ ስልጣን የበላይነት ባለፈ ምንም አይነት ሌላ አሳማኝ ሀገራዊ ምክንያት የሌለው ከንቱ ጦርነት በመሆኑ ነው። ይህንን እውነታ በመረዳት ማንኛውም ለሀገሩ ህልውና፣ ለህዝብ ደህንነትና ዘላቂ ሰላም ተቆርቋሪ የሆነ ኢትዮጵያዊ ዜጋ የወቅቱን የሻዕቢያ ወረራ በግልጽና በድፍረት ማውገዝና ከዚያ ባለፈም ወረራው በተግባር እንዲቀለበስ አቋም ይዞ ሊታገል ይገባል። ማንኛውም ኢትዮጵያዊ፣ በዋናነት ደግሞ ከትግራይ ህዝብ ጋር የቅርብ ጎረቤት፣ የባህልና የህልውና ተጋሪ የሆነው የአማራ ህዝብ የተሳሳተ ፕሮፓጋንዳ ሰለባ ሆኖ የሻዕቢያን ወረራ በመደገፍ የራሱንም ሆነ የሀገሪቱን የወደፊት ህልውና አደጋ ላይ የሚጥል ታሪካዊ ስህተት ከመስራት መታቀብ አለበት። እንዲህ አይነት ከራስም ሆነ ከሀገር ዘላቂ ጥቅም ጋር የሚቃረን ስህተት መስራት በሀገር ወዳድነቱና በፍትህ አዋቂነቱ ለሚታወቀው የአማራ ህዝብ ታሪክና ማንነት ፈጽሞ የማይመጥን ነው። ሻዕቢያ ከአማራ ህዝብ ጋር መቼም ቢሆን ከህወሓትም ሆነ ከትግራይ ህዝብ ጋር ከነበረው የበለጠና የቀረበ የወዳጅነት ታሪክ ኖሮት አያውቅም። እንዲያውም ሻዕቢያ በዋና ጠላትነት ፈርጆ በቋሚነት ሲታገል የኖረው የአማራን ህዝብ ነው። ሻዕቢያ ዛሬ የትግራይ ህዝብን የማንበርከክ ምኞቱ በለስ ቀንቶት ቢሳካለት ነገ ቀጣዩ የሻዕቢያ ጥቃት ኢላማና ተረኛ የአማራው ህዝብ እንደሚሆን ምንም ጥርጥር የለውም። የአማራና የትግራይን ህዝብ እርስ በርስ በማዋጋትም ሆነ በየተራ እየወጉ ለማዳከም የሚደረገው ይህ ሙከራ በጊዜያዊ ሁኔታ ወይም በአጋጣሚ የተከሰተ ሳይሆን የሻዕቢያ የረጅም ዘመናት የኢትዮጵያን የማዳከም ፕሮጀክት አካል ነው። በቀጥታም ሆነ በተዘዋዋሪ እያወቅንም ይሁን ሳናውቅ የዚህ የጥፋት ፕሮጀክት ተባባሪ ሆኖ መገኘት ታሪክ ይቅር የማይለው ስህተት ነው። በእኔ እምነት የትግራይ ህዝብ ህልውና መቀጠል በተዘዋዋሪ ሳይሆን በቀጥታ የአማራ ህዝብም ሆነ የአጠቃላዩ የኢትዮጵያ ህዝብ የወደፊት ዋስትና ነው። የአማራ ህዝብ ይህንን እውነታ በስክነት ተገንዝቦ ለራሱም ሆነ ለኢትዮጵያ ጥቅምና ህልውና ሲል የወቅቱን የሻዕቢያ ወረራ ከማንም በላይ መቃወምና ማክሸፍ አለበት። የሻዕቢያን ወረራ ደግፎ በመቆምና የኢትዮጵያ ጠላቶች ሴራ ተባባሪ በመሆን ይቅርና በወቅቱ የእርስ በርስ ጦርነት ተሳታፊ ሆኖ በመቀጠልም የአማራው ህዝብ የበለጠ ችግሩንና ተጠቂነቱን ያባብሰዋል እንጂ ጥቅሙንና ህልውናውን የማስጠበቅ እድል አይኖረውም። ጦርነቱ ከተጀመረ በኋላ በተግባር የታየውም ይህ እውነታ ነው። በወቅቱ ፖለቲካም ሆነ በዚህ ጦርነት የአማራው ህዝብ ለበለጠ መራቆት፣ መፈናቀልና እልቂት ከመዳረግ ባለፈ የትኛውንም አይነት ችግሩን እንኳን ሲፈታ ሲቃለልም አልታየም። የአማራ ህዝብ በዚህ ጦርነት መቀጠል ወደፊትም ከዚህ የተለየ ውጤት ሊያገኝ አይችልም። የጦርነቱ ግብ ተደርገው እየተጠቀሱ ያሉት ህወሓትን ትጥቅ የማስፈታትም ሆነ ህወሓትን ከምድረ ገጽ የማጥፋት ዓላማዎች ቢሳኩም ባይሳኩም የአማራ ህዝብ መዋቅራዊ ችግሮችን በዘላቂነት ለመፍታት አያስችሉትም። የአማራ ህዝብ በፌዴራል ደረጃ በኦህዴድ ብልጽግና፣ በክልል ደረጃ በብአዴን ብልጽግና በተመሳሳይ ህግና ስርዓት እየተገዛ በቀጠለበት በዚህ ወቅት በትግራይ ህዝብ ዘንድ የተሻለ ተቀባይነት ያለውን ህወሓትን በተለየ ሁኔታ ትጥቅ ለማስፈታትና ለማጥፋት መሞከርም የሚካሄደውን ጦርነት ፍትሐዊና ውጤታማ ሊያደርገው አይችልም። ምክንያቱም እንዲህ አይነቱ አንድን አካል ብቻ ነጥሎ የማጥቃት ዓላማ ፍትሐዊ ካለመሆኑም በላይ አሁን ላይ በትግራይ ካለው ተጨባጭ ሁኔታ አኳያ የትግራይን ህዝብ ሳያጠፉ ይህንን ዓላማ ፈጽሞ ማሳካት አይቻልም። ስለሆነም የአማራው ህዝብ ሲችል ወንድሙ ከሆነው የትግራይ ህዝብ ጋር በጋራ በመቆም ለዘላቂ የህዝብ ሰላምና ደህንነት መስራት፣ ለጊዜው ይህንን ማድረግ ከተሳነው ደግሞ ቢያንስ የሌሎች ሴራና ደባ መጠቀሚያ ባለመሆን ለራሱና ለሀገሩ ዘላቂ ህልውና መጠበቅ የበኩሉን አዎንታዊ ድርሻ መወጣት ይኖርበታል። የትግራይ ህዝብም ዘላቂ ሰላም ሊያገኝና ህልውናው ሊጠብቅ የሚችለው ሁልጊዜ ከዙሪያ ገባው ጋር እየተዋጋ በመኖር ሳይሆን ከሌሎች ህዝቦች ጋር በጎ ግንኙነትና አብሮነትን በመፍጠር መሆኑን በመገንዘብ ከመቼውም ጊዜ በላይ ለሰላምና ለእርቅ ሂደት ልባዊ ተነሳሽነትና ፍላጎት ሊኖረው ይገባል። የትግራይ የፖለቲካ ልሂቃን የአማራውን የፖለቲካ ማህበረሰብ በተመለከተ ሲያራምዱት የኖሩት አቋም ስህተት ያለበት መሆኑን በመገንዘብ ይመስላል የአማራን ህዝብ በተመለከተ በቅርቡ እያሳዩ ያለው የትርክት ለውጥ በአዎንታ ሊታይ የሚገባው ነው። ሆኖም በህዝቦች መካከል የተፈጠረ መቃቃር በቀላሉ ሊሽር ስለማይችል ይህ የትርክት ለውጥ ከጦርነት ጊዜ ፕሮፓጋንዳና ታክቲክ ጋር በተያያዘ ጊዜያዊ የስልት ለውጥ ሳይሆን ልባዊና ዘላቂ ስትራቴጂካዊ የአቋም ለውጥ መሆኑን ሊያረጋግጥ በሚችል መጠን ተጠናክሮ ሊቀጥል ይገባል። የአማራው የፖለቲካ ማህበረሰብም ካለፈው ብሶቱ በላይ የአሁንና የወደፊት ጥቅሙን በማስቀደም የትግራይን ህዝብ ጥቅምና ፍላጎት በተመለከተ ተመሳሳይ ገንቢ አቋሞችን በመያዝና በማራመድ የሁለቱ ህዝቦች ግንኙነት ወደ ጤናማ አቅጣጫ እንዲያመራ የበኩሉን ድርሻ መወጣት አለበት። በወቅቱ የእርስ በርስ ጦርነት መቀጠል እንኳንስ የችግሩ ቀዳሚ ሰለባ የሆኑት የትግራይና የአማራ ህዝቦች በየትኛውም የሀገሪቱ አካባቢ የሚኖረው ህዝብ ተጎጂ እንጂ ተጠቃሚ አይሆንም። ከዚህ ጦርነት አትራፊና ተጠቃሚ ሊሆኑ የሚችሉት በትግራይ ህዝብ ጥላቻ የሰከሩና የጠላት የጠላት ወዳጄ በሚል ግልብ አስተሳሰብ የሚመሩ ጥቂት ፖለቲከኞችና ማህበራዊ አንቂዎች፣ ህዝብን ከህዝብ በማጋጨት የስልጣን እድሜያቸውን ለማራዘም የሚጥሩ ጥቂት የመንግስት ባለስልጣናትና ከሁሉም በላይ ኢትዮጵያን ማዳከምና ማፍረስ የህይወት ዘመን ተልኳቸው ያደረጉ የሻዕቢያ መሪዎች ብቻ ናቸው። የወቅቱ የሻዕቢያ ወረራ ለኢትዮጵያ ህዝብ ብቻ ሳይሆን ለኤርትራ ህዝብም የሚጠቅም ፋይዳ የለውም። ሻዕቢያ በዚህ የወረራ ተግባሩ አሸናፊ የመሆን እድል ቢያገኝ የኤርትራ ህዝብ ጭቆናና ሰቆቃ የበለጠ ተጠናክሮ እንደሚቀጥል በመገንዘብ የኤርትራ ህዝብም የዚህ ወረራ ተጋሪ ሳይሆን ተቃዋሚ ሊሆን ይገባል። የኤርትራ ህዝብ በሻዕቢያ ቋሚ የጦርነት ፖሊሲ እየተመራ መቼም ቢሆን የሰላም፣ የዲሞክራሲና የልማት ተቋዳሽ መሆን እንደማይችል በውል ሊገነዘብ ይገባል። እንዲያውም ጦርነቶች አንዳንድ ጊዜ ፈጽሞ ያልተጠበቀ ውጤት ፈጥረው የመጠናቀቅ ባህሪ ስላላቸው ይህን ጦርነት የኤርትራ ህዝብ እንዴት አድርጎ ለራሱ ዘላቂ ጥቅም የሚበጅ አዲስ እድል ሊፈጥርበት እንደሚችል በአትኩሮት ሊያስበውና ሊጠቀምበት ይገባል። በአጠቃላይ የወቅቱ የሻዕቢያ ወረራ የኢትዮጵያ ሉዓላዊነት የደፈረና ዓለም አቀፍ ሕግን የሚጻረር ህገወጥ ድርጊት ነው። ከዚህም በላይ ይህ ወረራ በውጤቱ በትግራይ ሕዝብ ህልውናና በኢትዮጵያ ሀገራዊ አንድነት ላይ ዘላቂ አደጋ ሊያስከትል የሚችል ድርጊት ነው። ስለሆነም ይህ ወረራ በኢትዮጵያ ሕዝብ፣ በኤርትራ ሕዝብና በዓለም አቀፉ ማህበረሰብ በግልጽ ሊወገዝና ሊቀለበስ ይገባል። በተለይም ኢትዮጵያዊ ዜጋ ሆኖ ይህንን የሻዕቢያ ወረራ በተግባር መተባበር ይቅርና በሀሳብ ለመደገፍም ቢሆን መሞከር ታሪካዊ ስህተት ብቻ ሳይሆን ከፍተኛ የሀገር ክህደት ወንጀል መሆኑን መገንዘብ ያስፈልጋል። በጦርነቱ መቀጠልና በሻዕቢያ ጣልቃ ገብነት የትግራይና የአማራም ሆነ በአጠቃላይ የኢትዮጵያና የኤርትራ ህዝቦች ችግር የበለጠ የመባባስና የመወሳሰብ እንጂ የመለዘብም ሆነ የመፈታት እድል የላቸውም። እንዲያውም የወቅቱ ጦርነት አሁን በሚታየው ክብደት ለወራት ከቀጠለ ሀገር ተረካቢ ወጣት ትውልድ በታሪካችን አይተነው በማናውቀው መጠን ያልቃል። ሀገሪቱም ሆነ ህዝቦቿ በድህነት አረንቋ ውስጥ ይዘፈቃሉ። በሂደቱም ሀገረ መንግስቱ በቀላሉ ተመልሶ መጠገን በማይቻልበት መጠን ሊፈራርስ ይችላል። እንደ ህዝብና ትውልድ ፍላጎታችንና ጥቅማችንን በአግባቡ ለማወቅ የሚያስችል የእውቀት እንጥፍጣፊ ቀርቶን ከሆነ ይህንን አውዳሚና ዓላማ ቢስ ጦርነት በአስቸኳይ ማቆም አለብን። በልህ በጀብደኝነትና በጥላቻ ታውሮ በእንዲህ አይነቱ አውዳሚ የእርስ በርስ ጦርነት ውስጥ መቀጠል የድንቁርናና የኋላ ቀርነት መገለጫ እንጂ የአዋቂነትም ሆነ የጀግንነት መለኪያ አይደለም። በእርግጠኝነት መናገር የሚቻለው ግን የሁላችንም ችግር በሁለንተናዊ መልኩና በዘላቂነት መፍትሄ ሊያገኝ የሚችል ጦርነት ይብቃን በማለትና እጃችንን ሙሉ በሙሉ ለሰላም መዘርጋት ብቻ መሆኑን ነው። ልደቱ አያሌው መስከረም 12 ቀን 2015 ዓ.ም። ጦርነት ይብቃ ይላል። አድማጭ ተመልካቾቻችን፣ ይህንን መረጃ ያገኘነው ትግራይ ፕሬስ ወይም ልሳን ትግራይ ከሚል የፌስቡክ ገጽ ነው።